ሰላም ሰላም፣ እንደምን አላችሁ የቻናላችን ቤተሰቦች። በዛሬው ዕለት እጅግ መደመጥ ያለበትና ሰበር መረጃ ከመንግስት በኩል ወጥቷል። ሰሞኑን ከመንግስት በኩል የተለያዩ መረጃዎች በተሽከርካሪ ጉዳይ እየወጡ ይገኛሉ። በዚህም መግለጫ ላይ ይፈቀዳል፣ መልሰው ይታገዳሉ፣ እንደገና ይፈቀዳል፣ መልሰው ደግሞ ይታገዳሉ። ታዲያ በዛሬው ዕለትም ከገንዘብ ሚኒስቴር በኩል አዲስ መግለጫ ወጥቷል። ይህ መግለጫም ብዙዎችን አስገርሟልም አስደንግጧልም። ዝርዝር መረጃውን የምንመለከት ሲሆን በተጨማሪም ደግሞ የዛሬ ሳምንት አካባቢ የአይሱዚ የጭነት መኪናን ዋጋ መረጃ ወደ እናንተ ማድረሳችን የሚታወስ ነገር ነው። ታዲያ በዛሬው ዕለት ከዛ ጭማሪ ተደርጎበት ዞር ዞር ብለን ተመልክተናል። የእሱንም ዝርዝር መረጃ አጠር አድርገን ወደ እናንተ የምናደርስ ሲሆን ፕሮግራሙን እስከ መጨረሻው ድረስ like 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 እያደረጋችሁ እንድትከታተሉ እየጋበዝን፣ እንዲሁም ለቻናላችን አዲስ ከሆናችሁ በዚህ ቻናል ከሚቀርቡ መረጃዎች መካከልም ስለ መኪና ለማወቅና መኪናን በተመጣጣኝ ዋጋ ለመግዛት subscribe ማድረጋችሁን አትርሱ። ሀሳብ አስተያየታችሁን comment መስጫ ላይ አስቀምጡልን እያልን በቀጥታ ወደ መረጃው አመራን። እንግዲህ በዛሬው ዕለት የወጣው መግለጫ ከገንዘብ ሚኒስቴር በኩል ብዙዎችን እያነጋገረ ይገኛል። በተለይ በተሽከርካሪ ላይ በሀገራችን ኢትዮጵያ የተለያዩ አይነት መግለጫዎች ይወጣሉ። በዚህም መግለጫ ላይ አንዴ ሲፈቅድ አንዴ ይሻራል፣ አንዴ ሲሻር ደግሞ አንዴ ይፈቅዳል። ታዲያ ይህም ሁኔታ በሕዝብ ዘንድ አግራሞትን እየጨረ ይገኛል። በዛሬው ዕለትም የወጣው መረጃ ከገንዘብ ሚኒስቴር በኩል ብዙዎችን አነጋግሯል። የመግለጫው ሙሉ ቃል እንደሚከተለው ይቀርባል። ኢትዮጵያ ውስጥ የሚገኙ የዲፕሎማቲክ ማህበረሰብ አባላት ካሁን በኋላ የኤሌክትሪክ ተሽከርካሪን ብቻ እንዲያስገቡ ማሳሰቢያ ተላልፈዋል። ገንዘብ ሚኒስቴር የዲፕሎማሲና የቆንስላ አገልግሎት የሚሰጡ ቀጠናዊ ዓለም አቀፋዊ ተቋማት ወደ ሀገር ውስጥ የሚያስገቧቸው ተሽከርካሪዎች የኤሌክትሪክ ብቻ መሆኑን እንዳለባቸው አሳውቋል። ኢትዮጵያ የአየር ንብረት ለውጥን ለመታገል በምታደርገው ቁርጠኝነት በነዳጅ የሚሰሩ ተሽከርካሪዎችን ማስገባት እየተከለከለ እንደሆነ ነው ሚኒስትሩ ያሳወቀው። የውጭ ጉዳይ ሚኒስትር ቃል አቀባይም እንዲህ አሉ። ይህንን ውሳኔ በርካታ የአውሮፓ አገራት የሚደግፉት ሀሳብ ነው። አገሮች የአስተናጋጅ አገርን ሕግ አክብረው እንዲንቀሳቀሱ ይጠበቃል። ውሳኔው የዲፕሎማሲ ስራን ለመስራት የሚከናወንና የአገራችንን ሉዓላዊነትን የሚሰጥ ባለመሆኑ እንደዚህ አይነት ሕጎች ሲወጡ ዲፕሎማቶች ያንን ሕግ አክብረው መንቀሳቀስ ይጠበቅባቸዋልም ብለዋል። እንደሚታወቀው ከዚህ በፊት አንድ መረጃ ወደ እናንተ ማድረሳችን ይታወሳል። ይህ መረጃ የኢትዮጵያ ብሔራዊ ባንክ በነዳጅ የሚሰሩ ተሽከርካሪዎችን ጨምሮ 38 የገቢ ንግድ ምርቶች እገዳ እንዲነሳላቸው ባሳለፈው ውሳኔ ቢታወስም የገንዘብ ሚኒስቴር ግን በነዳጅ የሚሰሩ ተሽከርካሪዎች ላይ እግዱ እንደማይነሳ ማስታወቁ የሚታወስ ነገር ነው። ታዲያ ከሰዓታት በኋላ ነው ያንን መግለጫ ከገንዘብ ሚኒስቴር በኩል ያገኘነውና ወደ እናንተ ያጋራ ነው ማለት ነው። እንግዲህ መረጃው ይህንን ይመስላል። በቀጥታ ወደ ሁለተኛው መረጃ ስናመራ የሁለተኛው መረጃችን ደግሞ ብዙዎቻችሁ የምትወዱትና ብዙዎቻችሁ በጉጉት የምትጠብቁት ኦባማ የጭነት መኪና በዚህ ሳምንት ውስጥ እንግዲህ በከፍተኛ ሁኔታ ጨምሮ መረጃውን ወደ እናንተ ማድረሳችን ይታወሳል። ምክንያቱም ከዶላር ጭማሪ ጋር ተያይዞ በርካታ ተሽከርካሪዎች ላይ እስከ 15% የሚደርስ ጭማሪ መደረጉ ቢታወስም በዚሁም ኦባማ የጭነት መኪና ላይ በከፍተኛ ሁኔታ ጨምሮ ከቦታ ቦታ ልዩነት ቢኖራቸውም ከ4 ሚሊዮን 700 ሺህ ብር ጀምሮ እንደሚጠሩ ያገኘነውን መረጃ ወደ እናንተ ማስተላለፋችን የሚታወስ ነገር ነው። በዛሬው ዕለትም እንግዲህ የተሰማው የዚህ መኪና ዋጋ ጭማሪ እጅግ እጅግ በጣም በከፍተኛ ሁኔታ መጨመሩን ተመልክተናል። እንግዲህ ኦባማ የጭነት መኪና ከዚህ በፊት ለናንተ ከዶላር ጭማሪ በፊት ያደረስኩላችሁ መረጃ ይታወቃል። እስከ 3 ሚሊዮን 900 ሺህ ብር የ2024 ሞዴል አዲስ እንደገባ ይጠራ ነበር። ቢታወስም ከዶላር ጭማሪ በኋላ በከፍተኛ ሁኔታ ጨምሮ ከቦታ ቦታ ልዩነት ቢኖራቸውም ከ4 ሚሊዮን 700 ሺህ ብር ጀምሮ እንደሚጠራ በዚህ ሳምንት ወደ እናንተ መረጃውን ብናደርስም እንግዲህ በዚህ ቀናት ብቻ ጭማሪ በማድረግ ማለት ነው አንድ የመሸጫ ቦታ ላይ 5 ሚሊዮን ብር ሲጠራ ተመልክተናል። ሌሎች ግን አልፎ አልፎ ያሉ የመሸጫ ቦታ ላይ ግን ከ4 ሚሊዮን 850 ሺህ ብር ጀምሮ እየተጠራ እንደሆነ ከቦታው ያገኘነው መረጃ ያመላክታል። እንግዲህ ይህን መኪና መግዛቱ ብቻ ሳይሆን ኦባማ የጭነት መኪናን ከገዛችሁ በኋላ ስፖንዳ ለማሰራትና ለሌሎች አንዳንድ ወጪዎች ታርጋ ምናምን ለሚለው ደግሞ ሙሉ ዝርዝር መረጃውንና አሁን ባለው የዶላር ጭማሪ ጋር ስፖንዳ ለማሰራት።
እንግዲህ የብረት ጭማሪ ስለሚኖረው የእሱን ዝርዝር መረጃ በዚህ ሳምንት የሰራሁላችሁ ኦባማ የጭነት መኪና ዋጋ መረጃ ላይ ሙሉዋን ዋጋ ታገኙታላችሁ። ምክንያቱም በአሁን ሰዓት መኪና መግዛት ብቻ ሳይሆን መኪና ከገዛችሁ በኋላ የምታወጡትንም ከታሳቢነት ማስገባት ይኖርባችኋል። ምክንያቱም አንድ መኪና ስትገዙ ሌላ ትርፍ ወጪዎች የሚሆን ሰፋ ያለ ብር ብታስቀምጡ ለእናንተ መልካም ነው። መኪናውን ከገዛችሁ በኋላ መጨናነቅና ወደ ብድር ውስጥ ከመገቡ ቅድሚያ ዋጋውን አውቃችሁት ብትገቡበት ይመከራል እያልን እንግዲህ ለዛሬ እጅግ ወሳኝና ሰበር የሆነን መረጃ ወደ እናንተ አድርሰናል። ይህ መረጃ ለሌሎች ተደራሽ እንዲሆን like like፣ share share ማድረጋችሁን አትርሱ እያልን ለዛሬ እንግዲህ ያቀረብኩላችሁ መረጃ ይህንን ይመስላል። እንደወደዳችሁ ተስፋ አደርጋለሁኝ። በተለይ ስለ መኪና ለማወቅና መኪናን በተመጣጣኝ ዋጋ ለመግዛት ይህንን channel subscribe ማድረጋችሁንና የ notification ምልክቷን ማብራታችሁን አትርሱ እያልን እስከ ፍጻሜው ድረስ አብራችሁን ስለቆያችሁ ልባዊ ምስጋናችንን እየሰጠን በሌላ ቪዲዮ እስከምንገናኝ والسلام عليكم ورحمة الله وبركاته።